أعوذ بالله من الشيطان الرجيم.
شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
الفصل الثالث ሶስተኛው ፈስል في حكم صيام المريض والمسافر يعني በሽተኛና እንዲሁም ደግሞ መንገደኛ የሆኑ ሰዎችን ጾም በተመለከተ የነዚህ ሰዎች ጾም ሸሪዓዊ እይታው ምን ይመስላል፣ ሕክሙ ምንድነው የሚለውን የምንመለከትበት ነው። قال الله تعالى: ومن كان مريضا أو على سفر فعدة من أيام أخر يريد الله بكم اليسر ولا يريد بكم العسر. قدم በጠቀስነው የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ይላል ومن كان مريضا ከእናንተ መካከል በሽተኛ ያለ እንደሆነ أو على سفر ወይም በጉዞ ላይ ያለ ሰው ካለ فعدة من أيام أخر እነዚያ በጉዞ ላይ ሳለ ያሳለፋቸው የሆኑ የጾሙን ቀናቶች እንዲሁም ደግሞ በበሽታ ላይ ሳለ ያሳለፋቸው የሆኑ የጾሙን ቀናቶች فعدة من أيام أخر በሌላ ጊዜ ምን ያደርጋቸው ይጾማቸው ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala መንገደኛም ብትሆኑ በሽተኛም ብትሆኑ ባላችሁበት ሁኔታ ጾሙ ያላለበት ምክንያት ምንድነው? يريد الله بكم اليسر አላህ ሊያገራላችሁ ይፈልጋል። ولا يريد بكم العسر አላህ Subhanahu Wa Ta'ala እናንተ እንድትቸገሩ አይፈልግም ይላል። والمريض على قسمين በሽተኛ ስንል ሁለት አይነት ነው። أحدهما አንደኛው من كان مرضه لازما مستمرا لا يرجى زواله። የመጀመሪያው ምን አይነት በሽተኛ ነው ከተባለ በሽታው ቀጣይነት ያለው ከሱ ጋር ለረጅም ጊዜ የቆየና በተጨማሪም ነገ ከነገ ወዲያ ከሱ ላይ ይወገዳል ተብሎ ተስፋ የማይደረግበት የሆነ በሽታ ላይ የወደቀ በሽተኛ ነው። ይህ ስንል ለምሳሌ እንደ ካንሰር ያለ በሽታ ላይ የወደቀ ሰው አላህ Subhanahu Wa Ta'ala ይጠብቀን። فلا يلزمه الصوم እንዲህ አይነቱ ሰው ጾም ግዴታ አይሆንበትም። لأنه ليس له حال يرجى فيها أن يقدر عليه ምክንያቱም እንዲህ አይነቱ ግለሰብ ነገ ከነገ ወዲያ ተሽሎት ጾሙን ይጾምበታል የሚባልበት ጊዜ የለምና። ولكن يطعم عن صيام كل يوم مسكينا ይህን ስንል ግን ጾም ግዴታ አይሆንበትም ሲባል ምንም ነገር የለበትም ማለትን ሳይሆን የሚያመለክተው ይላሉ ሼህ። ወላኪን ነገር ግን يطعم عن صيام كل يوم مسكينا ለእያንዳንዱ ቀን ለጾሙ ቀናቶች ምስኪንን ያበላል ይላሉ። ይህም ማለት በተለያየ መልኩ ሊሆን ይችላል። ኢማ ቢአን يجمع مساكين بعدد الأيام فيعشيهم أو يغديهم። ይህም ማለት በጾሙ ቀናቶች ቁጥር ወይም ጾሙን መጾም ያልቻለባቸው በሆኑት ቀናቶች ቁጥር ምስኪኖችን ምን ያደርጋል ይሰበስብና ምሳቸውን ወይም እራታቸውን በማብላት ሊሆን ይችላል። አነስ ብን ማሊክ ረዲየላሁ ዐንሁ አርዳህ እድሜው በገፋና አቅም ባጣ ጊዜ ያደርገው እንደነበረው ወኢማ ቢአን ዩፈርቀ طعاما على مساكين بعدد الأيام لكل مسكين ربع صاع نبوي ወይም ደግሞ ምግብን ለተለያዩ ምስኪኖች በመስጠት ሊሆን ይችላል። ይህ ሲባል በጾሙን ባጠፋባቸው ቀናቶች ቁጥር ማለት ነው። ለእያንዳንዱ ቀን አንድ ምስኪን ምን በማድረግ ለአንድ ምስኪን የሚበቃ የሆነ ምግብን በመስጠት ሊሆን ይችላል። ይህ ሲባል ለእያንዳንዱ ምስኪን ሩብዕ ሳዕ ነበዊ ነቢያዊ በሆነው መስፈሪያ ሩብ ያህል ማለት ነው። ያም ማለት ወደ ኪሎግራም ስንመልሰው ما يزن نصف كيلو وعشرة غرامات يعني ግማሽ ኪሎ እንዲሁም 10 ግራም ጭማሪ ያለው ከንጹህ ከሆነና ጥሩ ከሆነው የገብስ አይነት በመስጠት ሊሆን ይችላል። ወየሕሱን ይህ በሚሰጥበት ጊዜ ግለሰቡ ግን በተጨማሪ እንደ ማባያ የሚሆን ዘይት እንዲሁም ቅባት ነገር ወይም ደግሞ ስጋ መሰል ነገሮችን ቢጨምርበት ለሱም ለምስኪኖቹም የተሻለ ይሆናል። ወሚስሉ ذلك الكبير العاجز عن الصوم ከዚህ ጋር በተመሳሳይ ሁኔታ ያኒ መጾም ያልቻለ የጃጀ የሆነ የአረጀ የሆነ ሰው ከዚህ ጋር በተመሳሳይ ነው የሚሆነው። ከዚህ ጋር በተመሳሳይ ሲባል فيطعم عن كل يوم مسكينا ለእያንዳንዱ ለጾሙ ቀናቶች ምስኪንን በተመሳሳይ ሁኔታ ከላይ በተጠቀሰው መጠን ያበላል ማለት ነው። الثاني ሁለተኛው የበሽተኛ አይነት من كان مرضه طارئا غير ميؤوس من زواله كالحمى وشبهها وله ثلاث حالات። يعني ድንገት አጋጣሚ የሆነ በሽታ ወይም ድንገተኛ የሆነ በሽታ ላይ የወደቀ ነው። በሽታውም አይነቱ ነገ ከነገ ወዲያ ሊሻለው አይቻልም ተብሎ ተስፋ የሚቆረጥበት አይደለም። ለምሳሌ እንደ ወባ እንዲሁም መሰል የሆኑ ድንገት የሚከሰቱ የሆኑ በሽታዎች ሊሆን ይችላል። እንዲህ አይነቱ ሰው ሶስት አይነት ሁኔታ ይኖረዋል ይላሉ ሼኽ። الحال الأولى የመጀመሪያው ሁኔታ ምንድነው? ألا يشق عليه الصوم ولا يضره فيجب عليه الصوم لأنه لا عذر له። የመጀመሪያው ሁኔታ ምንድነው? ጾሙ አይከብደውም፣ እንዲሁም ቢጾም ጉዳት የማያስከትልበት ይሆን እንደሆነ ይህኛው መጾም ግዴታ ይሆንበታል ይላሉ ሼኽ። ለምን? لأنه لا عذر له። እንዲህ አይነቱ ሰው ላለመጾም ምንም አይነት ምክንያት የለውም። ለዚህ መጾም በሱ ላይ ምን ይሆናል? ግዴታ የሚሆን ይሆናል። መጾም በሱ ላይ ግዴታ የሚሆን ይሆናል። الحال الثانية ሁለተኛው ሁኔታ ምንድነው? أن يشق عليه الصوم ጾሙ ቢጾም እንዲህ አይነቱ በሽተኛ የሚከብድበት ከሆነ ولا يضره ነገር ግን ጉዳትን የማስከትልበት ከሆነ فيكره له الصوم ይህ ሰው መጾም ለሱ ይጠላለታል። ለምን? لما فيه من العدول عن رخصة الله تعالى مع الإشقاق على نفسه ነፍሱን ከማስቸገሩም ጋር በተጨማሪ አላህ Subhanahu Wa Ta'ala ያገራለትን ነገር ከመጠቀም ችላ ያለ ስለሆነ ይህ ሰው ይጠላለታል መጾም ይላሉ። الحال الثالثة ሶስተኛው ሁኔታ أن يضره الصوم ጾሙ የሚጎዳው ከሆነ فيحرم عليه أن يصوم لما فيه من جلب الضرر على نفسه ይህ ሰው መጾም በሱ ላይ የተከለከለ ወይም እርም ነው የሚሆነው ይላሉ ሼኽ። ለምን? لما فيه من جلب الضرر على نفسه ይህ ሰው በመጾሙ የተነሳ በራሱ ላይ ጉዳትን ያመጣልና፣ በመጾሙ የተነሳ ጉዳትን ያመጣልና ያ ደግሞ አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾች የከለከለው እንዲሁም መልእክተኛውም ዓለይሂ ሰላቱ ወሰላም በሐዲታቸው የከለከሉት ነው። አላህ Subhanahu Wa Ta'ala ምን ይላል? ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ። ወላ ተቅቱሉ አንፉሰኩም ራሳችሁን አትግደሉ፣ ራሳችሁን ጥፋት ላይ አትጣሉ ይላል አላህ Subhanahu Wa Ta'ala። ኢነላሃ ካነ ቢኩም ረሒማ ጌታችሁ አላህ Subhanahu Wa Ta'ala ለእናንተ በጣም አዛኝ የሆነ ሩህሩህ የሆነ ነው በማለት አላህ Subhanahu Wa Ta'ala ይገልጻል። እንዲሁም በሌላኛው የቁርአን አንቀጽ ላይ ወላ ቱልቁ ቢአይዲኩም ኢለ ተህሉካ ነፍሳችሁን ወደ ጥፋት አትጣሉ ይላል አላህ Subhanahu Wa Ta'ala። ወፊ الحديث عن النبي صلى الله عليه وسلم ከመልእክተኛውም ዓለይሂ ሰላቱ ወሰላም እብን ማጃህና ሐኪም በዘገቡት ሐዲስ ላይ ኢማም ነወዊ ዓለይሂ ረሕመቱላህ ብዙ መንገዶች ሐዲሱ ብዙ የተወራበት መንገዶች እንዳሉትና ከፊሉ ከፊሉን የሚያጠናክር መሆኑን በጠቀሱት ሐዲስ ላይ ይላል መልእክተኛው ዓለይሂ ሰላቱ ወሰላም ላ ضረረ ወላ ዲራር፣ በኢስላም መጉዳትም መጎዳትም የለም ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። እንግዲህ ጉዳት ሲባል በምንድን ነው የሚታወቀው ከተባለ ويعرف ضرر الصوم على المريض إما بإحساسه بالضرر بنفسه የሚታወቀው በምንድን ነው ይላሉ? ግለሰቡ ሲጾም ራሱ ጉዳት የሚከሰትበት መሆኑን ራሱ የሚሰማውና የሚታወቀው ከሆነ ወይም ደግሞ ወኢማ ቢኸበሪ ጠቢብ መውሱቅ ቢሂ የሚታመን የሆነ ሐኪም የህክምና ባለሙያ ግለሰቡ የጾመ እንደሆነ ጾም በሱ ላይ ጉዳት እንደሚያስከትል የነገረው ከሆነ በእነዚህ በሁለት ሁኔታዎች ያኒ ግለሰቡ የሚጎዳ መሆኑ ይታወቃል። የሚጎዳ የሆነ እንደሆነ ደግሞ መጾሙ በሱ ላይ ክልክል ይሆናል ያሉ። ወመታ አፍጠረ الصائم ومتى أفطر المريض في هذا القسم አንድ በሽተኛ በዚህኛው የበሽታ አይነት ሁኔታ ላይ ሆኖ ሳለ ያፈጠረ ከሆነ فإنه يقضي عدد الأيام التي أفطرها إذا عوفي ከበሽታው በሚፈወስበትና በሚድንበት ጊዜ ግለሰቡ እነዛ በበሽታ የተነሳ ያጠፋባቸው የሆኑ ቀናቶችን በሌላ ጊዜ ይጾማቸዋል። فإن مات ነገር ግን አላህ Subhanahu Wa Ta'ala ምናልባት ቀድሮበት ግለሰቡ በዛው ሁኔታ ላይ ከበሽታው ከመፈወሱና ከበሽታው ከማገገሙ በሽታው ከሱ ከመወገዱ በስተፊት የሞተ ከሆነ ይህ ግለሰብ ጾም ከሱ ላይ ግዴታነቱ ይነሳል ይላሉ። لأن فرضه أن يصوم عدة من أيام أخر ولم يدركها ምክንያቱም አላህ Subhanahu Wa Ta'ala በሱ ላይ ግዴታ ያደረገው ለነዛ ቀናቶች ማካካሻ በሚሻለው ጊዜ እንዲጾም ነበር። ተሽሎት ደግሞ እነዛን ቀናቶች ያላገኛቸው ስለሆነ ከዚህ ሰው ላይ ጾም ግዴታነቱ ይነሳል ይላሉ።
እንግዲህ ይህ በሽተኞችን በተመለከተ ሲሆን ሙሳፊርን በተመለከተም በተመሳሳይ ሁኔታ والمسافر على قسمين ይላሉ። ሙሳፊር የሆነ ሰውም ሁለት አይነት ነው። ሙሳፊር ስንል ሁለት አይነት ይላሉ። أحدهما አንደኛው من يقصد بسفره التحيل على الفطر فلا يجوز له الفطر لأن التحيل على فرائض الله لا يسقطها። የመጀመሪያው ምንድነው? መንገድን የሚወጣው አልሞና አስቦ ነው። ምንን አልሞና አስቦ? መንገደኛ በሚል ሰበብ ጾምን ለመፍታት አስቦ የሆነ ከሆነ ምንም አይነት ለመውጣት የሚያነሳሳውና የሚያስገድደው ሁኔታ ሳይኖር ነገር ግን ጾምን ለማፍጠር ጾምን ለመፍታት ሲል ብቻ ይህን ዓላማ ሰበብ በማድረግ የሚወጣ ከሆነ ይህ ሰውየው ማፍጠር አይፈቀድለትም። ለምን? የአላህ Subhanahu Wa Ta'ala ድንጋጌዎችን ተግባራዊ ላለማድረግ የተለያዩ ዘዴዎችን መፍጠር እነዛ ግዴታዎች ውድቅ እንዲሆኑ አያደርግምና። الثاني ሁለተኛው من لا يقصد ذلك فله ثلاث حالات። من لا يقصد ذلك فله ثلاث حالات። ጉዞን በሚወጣበት ጊዜ መንገድን በሚወጣበት ጊዜ ዓላማው ያ ያልሆነ ነው። ያ ያልሆነ ስንል ለማፍጠር ብሎ አስቦ ዘዴን አድርጎ መንገድን ለዚህ ብሎ የሚወጣ ሳይሆን ከዚህ ውጪ ለመውጣት የሚያስገድደው ወይም ደግሞ የሚያነሳሳው ሁኔታ ተከስቶ መንገድ እንዲወጣ የሆነና የሚወጣ ሰው ይህ ከሆነ ይህኛው እንደዚሁ ያኒ ሶስት ሁኔታዎች ይኖሩታል። الحال الأولى የመጀመሪያው ምንድነው? أن يشق عليه الصوم ጾም የሚከብድበት ከሆነ መሸቀተን ሸዲዳ በጣም ከባድ በሆነ መልኩ ጾም የሚከብደው ከሆነ فيحرم عليه أن يصوم ይህ ሰው መንገድ ላይ ሆኖ መጾሙ ምን ይሆናል? ሐራም ይሆንበታል ይላሉ። ለምን? لأن النبي صلى الله عليه وسلم كان في غزوة الفتح صائما فبلغه أن الناس قد شق عليهم الصيام። ምክንያቱም የአላህ መልእክተኛ عليه الصلاة والسلام መካን በቁጥጥራቸው ስር ባዋሉበት በሆነው ዘመቻ ወቅት ጾመኛ ነበሩ። የረመዳን ወር ነበርና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሙን ከሰዎች መካከል የተወሰኑ ሰዎች እንደጾሙና ያም የከበዳቸው መሆኑን ሰሙ። ወአነሁም የንዙሩነ ፊማ ፈዐለ እንዲሁም ሰዎቹ እርሶ ያደረጉትን ነገር የሚመለከቱና የሚከታተሉ ናቸው የሚለውንም ነገር ነገሯቸው። ፈደዓ ቢቅድሕ ሚን ማእ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያኒ ውሃ የያዘ እቃን አስመጡ እንደ ኩባያ ያለ ነገርና ከዛ ከሰላት الዓስር በኋላ ነበር። ፈሸሪበሁ ወናሱ የንዙሩነ ኢለይህ ሰዎች ወደሳቸው እንዲያዩ በሆነበት ሁኔታ ከፍ አድርገው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠጡት ያንን ውሃ። ፈቂለ ለሁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከጠጡ በኋላ እንደገና ሌላን ነገር ሰሙ። ምን ተባሉ? ኢነ ባዕድ الناس قد صاموا የተወሰኑ ሰዎች አሁንም ጾመዋል፣ በጾማቸው ላይ ቀጥለዋል፣ ነገር ግን ጾሙ በጣም ከብዷቸዋል ተባሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ላሉ ፈቃለ ኡላኢከ الዑሳት ኡላኢከ الዑሳት ረዋሁ ሙስሊም። እነዚህ አመፀኞች ናቸው፣ እነዚህ አመፀኞች ናቸው በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠቅሰዋልና ይህ ግለሰቡ ነፍሱን ከአቅም በላይ ማስገደድ አላህ Subhanahu Wa Ta'ala አልደነገገበትምና በዚህ ሁኔታ ላይ መጾሙ ሐራም ይሆንበታል ይላሉ። الحال الثانية ሁለተኛው ሁኔታ أن يشق عليه الصوم مشقة غير شديدة ጾም መጾሙ ምን ያደርገዋል? ይከብደዋል። ነገር ግን ይህን ያህል ከባድ የሆነ መክበድ አይደለም። فيكره له الصوم እንዲህ አይነቱ ሰው በጉዞ ላይ ሳለ መጾሙ ምን ይሆንለታል? ይጠላለታል ይላሉ ሼኽ። ለምን? لما فيه من العدول عن رخصة الله تعالى مع الإشقاق على نفسه ግለሰቡ ራሱን ከማስቸገሩም ጋር አላህ Subhanahu Wa Ta'ala ያገራለትን ነገር ከመጠቀም ራሱን ምን ያደረገ ገሸሽ ያደረገ ስለሆነ ይህ ይጠላለታል ይላሉ። الحال الثالثة ሶስተኛው ሁኔታ ألا يشق عليه الصوم ግለሰቡ መጾም አይከብደውም። فيفعل الأيسر عليه من الصوم والفطر መጾም አይከብደው እንደሆነ በጉዞ ላይ ሳለ ይህ ሰው ከሁለት ነገሮች አንዱን ይመርጣል። ከሁለት ነገሮች ስንል ቀለል ያለውን ይመርጣል። ያም ማለት መጾም የሚቀለው ከሆነ መጾሙን ይመርጣል፣ አለመጾም የሚቀለው ከሆነ አለመጾሙን ይመርጣል። ለምን? አላህ Subhanahu Wa Ta'ala ፈቅዶለታል። አላህ Subhanahu Wa Ta'ala በሚፈቅድለትም ጊዜ فمن كان منكم مريضا أو على سفر فعدة من أيام أخرى ካለ በኋላ يريد الله بكم اليسر ولا يريد بكم العسر አላህ ለእናንተ መግራቱን ምን ያደርጋል? ይፈልግላችኋል። ولا يريد بكم العسر አላህ Subhanahu Wa Ta'ala ለእናንተ የሚከብደውን ነገር አይደለም የሚወድላችሁና የሚመርጥላችሁ በማለት አላህ Subhanahu Wa Ta'ala ገልጿል። ስለዚህ ግለሰቡ ሁለቱ ነገሮች መካከል የቀለለውን ማፍጠርን ወይም መጾምን ምን ያደርጋል? ይመርጣል። فإن تساويا ነገር ግን ሁለቱም እኩል ከሆኑ መጾሙም አለመጾሙም ለሱ ምን ከሆነ እኩል ከሆነ ግን ይላሉ ሼክ መሐመድ ብን ሳሊህ አልዑሰይሚን فالصوم أفضل መጾሙ ምንድነው? በላጭ ነው። ለምን? لأنه فعل النبي صلى الله عليه وسلم ምክንያቱም የአላህ መልእክተኛ عليه الصلاة والسلام መጾማቸው ተዘግቧልና። ኢማም ሙስሊም ከአቢ ደርዳ አንስተው በወሩት ዘገባ ላይ አቢ ደርዳ ረዲየላሁ ዐንሁ خرجنا مع النبي صلى الله عليه وسلم ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር ወጣን ይላሉ። في رمضان في حر شديد በረመዳን ወር ነበረ የወጣ ነው። በጣም ከባድ የሆነ ሙቀት ባለበት በሆነ ጊዜ ወጣን ይላሉ። حتى إن كان أحدنا ليضع يده على رأسه من شدة الحر ከኛ መካከል ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር ጉዞ ከወጡ ሰዎች መካከል የተወሰኑ ሰዎች ከሙቀቱ በጣም ከባድነትና ያኒ በረሃ ስለነበረም በወቅቱ መልእክተኛው ዓለይሂ ሰላቱ ወሰላም ሲንቀሳቀሱበት የነበረው ቦታ ከዚያ የተነሳ አንዳችን እጃችንን ጭንቅላታችን ላይ የምናደርግበት ሁኔታ ነበር። በዛ ሁኔታ ጉዞ ወጥተን ነበር ይላሉ። ወማ ፊና ሳኢሙን ከኛ መካከል አንድም ጾመኛ አልነበረም ኢላ ረሱሉላህ ሰለላሁ ዐለይሂ ወሰለም ወዐብዱላህ ብን ረዋሓ፣ ዐብዱላህ ብን ረዋሓና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቢሆኑ እንጂ ሌላ አንድም የጾመ ሰው አልነበረም በማለት ከፊል ሰሓቦች ወይም አብዛኞቹ ሰሓቦች ያልጾሙ እንደነበሩና የአላህ መልእክተኛ ዓለይሂ ሰላቱ ወሰላምና ዐብዱላህ ብን ረዋሓ መጾማቸውን ይናገራሉ። والمسافر على سفر من حين يخرج من بلده حتى يرجع إليها። እንግዲህ ሙሳፊር ስንል በጉዞ ላይ ከሆነ ከሀገሩ ወጥቶ እስኪመለስ ድረስ ያለውን አጠቃላይ የሚመለከት ይሆናል። ولو أقام في البلد التي سافر إليها مدة فهو على سفر ما دام على نية أنه لم يقم فيها بعد انتهاء غرضه الذي سافر إليها من أجله። አንድ ግለሰብ በአንድ ሀገር ላይ ቢያርፍና የተወሰነ ጊዜያትን ቢቀመጥ ያ ሰው ወደ ሀገሩ ያኒ እስካልተመለሰና በተጨማሪም እዛ ሀገር ላይ ካሁን በኋላ መኖር አላማዬ ነው ብሎ እስካልያዘ ድረስ ያ ሰው መንገድ ላይ ነው ያለው ተብሎ ይታሰባል። ስለዚህም ፈየተረኸሱ ቢሩኸስ ሰፈር መንገደኛ ለሆነ ሰው የሚፈቀዱ የሆኑ ነገሮች ሁሉ ለዛ ሰው እየተፈቀዱለት ይሆናሉ። ولو طالت مدة إقامته لأنه لم يرد عن النبي صلى الله عليه وسلم تحديد مدة ينقطع بها السفر። يعني የፈለገውን ያህል የረዘመ ጊዜ ቢቆይ እንኳን ይላሉ። ለምን ከአላህ መልክተኛ ዓለይሂ ሰላቱ ወሰላም አንድ ሰው መንገደኛ የሚባለው እስከዚህ ጊዜ ድረስ ነው የሚል ምንም አይነት ገደብ አልመጣምና ይላሉ። ምንም አይነት ገደብ አልመጣምና ይላሉ። ምንም አይነት ገደብ አልመጣምና።